ሰላም ሰላም የተከበራችሁ የተወደዳችሁ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ በባለፈው ጊዜ እንደምታስታውሱት ከሂሳብ ትምህርት የሂሳብ ትምህርት ለጀማሪዎች ክፍል 5 የሚል ቪዲዮ ሰርቼ ለቅቄላችሁ ነበረ። በዛኛው ቪዲዮ እንግዲህ ስለ ማባዛት ነበር አይተን የነበረው። ያው እንደምታውቁት የአራቱ የሂሳብ መሰረታዊ የሂሳብ ስሌቶች የሚባሉትን መደመር፣ መቀነስ፣ ማባዛት፣ ማካፈል ናቸው። መደመርና መቀነስ ዝምድና አላቸው ብለናል። እንደገና ደግሞ ማባዛትና ማካፈልን ዝምድና አላቸው ማለት ነው። ስለዚህ በዛሬ ቪዲዮ ደግሞ ለማሳየት የምሞክረው አራተኛው መሰረታዊ የሂሳብ ስሌት የሆነውን ማካፈልን ነው። በዚህ ስር ሁለት ነገሮችን ለማንሳት እሞክራለሁ። ሙሉ ቁጥሮችን ማካፈል፣ ማካፈልና ማባዛት ያላቸውን ዝምድና እነዚህን እናያለን ማለት ነው። ሙሉ ቁጥሮችን ማካፈል። ስለዚህ ሙሉ ቁጥሮችን እናካፍላለን። እንደገና ደግሞ ማካፈልና ማባዛት ያላቸውን ዝምድና ለማየት ለማሳየት እሞክራለሁ ማለት ነው። So እዚህ ጋር ምሳሌ 1 ይልና የሚከተሉትን ሙሉ ቁጥሮች አካፍሉ ይላል። ሙሉ ቁጥሮችን አካፍሉ ይላል። ስለዚህ እዚህ ጋር ቁጥሮች አሉ። 200 ሲካፈል ለ5፣ 300 ሲካፈል ለ3፣ 800 ሲካፈል ለ5፣ 900 ሲካፈል ለ9። ስለዚህ ሁለት የማካፈል ዘዴዎችን አሳያችኋለሁ ማለት ነው። በመጀመሪያ ደረጃ እችኛዋ ይሄኛው አካፋይ ይባላል። ይሄኛው አካፋይ ይባላል። ይሄ ተካፋይ ነው። ተካፋይ ነው። ይሄ ደግሞ አካፋይ። ከዛ እዚህ ጋር የምናገኘው ውጤት ደግሞ ድርሻ ይባላል ማለት ነው። ድርሻ ይባላል ማለት ነው። ተካፋይ ይሄ ነው። አካፋይ ደግሞ ይሄ ነው። ድርሻ ይሄ ይሆናል ማለት ነው። ይሄንን ማወቅ አስፈላጊ ነው ማለት ነው። ስለዚህ በረጅሙ የማካፈል ዘዴ ላይም ይሄ ረጅሙ የማካፈል ዘዴ ይባላል። እዚህ ጋር ያለው ቁጥር ትልቁ ቁጥር ይሄ ተካፋይ ነው። ይሄኛው ደግሞ አካፋይ፣ ይሄኛው ድርሻ ይሆናል ማለት ነው። ድርሻ ይሆናል ማለት ነው። በዚህ አይነት መልኩ እያየን እንሄዳለን ማለት ነው። ስለዚህ እነዚህ ሁለት ዜሮ ያላቸው የመቶ ብዜቶች ናቸው ማለት ነው። ባለ አንድ ቤቱና ባለ ሁለት ቤቱ ዜሮ ከሆነ የመቶ ብዜቶች ናቸው ማለት ነው። ሶስትም ሲሆን ደግሞ የ1000 የሆነ የ1000 አራት ሲሆን የ10,000 አምስት ሲሆን እያለ ይቀጥላል ማለት ነው። ስለዚህ አሁን ይህንን ለመስራት ይሄ አንድ ቤት የአስር ቤት ስለዚህ የመቶ ብዜቶች ናቸው ማለት ነው። ምን ማለት ነው? ሁለት ሲባዛ በመቶ ስታደርጉ 200 ይሰጠናል ማለት ነው። ስለዚህ ይህን ስንተነትነው ምንድን ነው የሚሆነው? 20 20 bracket እናደርግና 20 ሲባዛ 10 ሲካፈል ለአምስት እናደርጋለን ማለት ነው። ለአምስት እናደርጋለን። እንደገና ይህንን እንደዚችን ወደዚህ እናወጣትና 20ዋን bracket ከፍተን 10 ሲካፈል ለአምስት እናደርጋለን ማለት ነው። ምክንያቱም 10 ለአምስት ስለሚካፈል ማለት ነው። ስለዚህ ይሄ ማለት ደግሞ ምንድን ነው? 20 ሲባዛ እናደርጋለን። ስለዚህ 20 ሲባዛ 10 ሲካፈል ለአምስት ማለት 10 ብር አለን። ስለዚህ ለአምስት ሰው ስናካፍለው ስንት ስንት ይደርሳል? ሁለት ሁለት ነው የሚደርሰው ማለት ነው። ሁለት ሁለት ይደርሰናል ማለት ነው። ወይም በሌላ አባባል ሁለት ሲባዛ በአምስት 10 ይሰጠናል። ስለዚህ አምስትን በስንት አባዝቼ ነው 10 የሚሰጠኝ? ስለዚህ በሁለት ነው። ስለዚህ ለአምስት ሁለት ሁለት ነው ይደርሰው ማለት ነው። ስለዚህ ሁለት ሁለት ይደርሳል። ይሄ ማለት ስንት ነው ማለት ነው? ሁለት ጊዜ 0 0 ነው። ሁለት ጊዜ ሁለት አራት ነው። ዜሮ ከማንኛውም ቁጥር ጋር ሲባዛ ራሱ ዜሮ ነው ውጤቱ የሚሆነው። አንድ ከማንኛውም ቁጥር ጋር ሲባዛ ውጤቱ ያው ራሱ ቁጥሩ ነው የሚሆነው ማለት ነው። ለምሳሌ 150 ሲባዛ በአንድ 150 ነው። 150 ሲባዛ በዜሮ ዜሮ ነው የሚሆነው ማለት ነው። ስለዚህ ማንኛውም ቁጥር በዜሮ ሲባዛ ራሱ ዜሮ ነው የሚሆነው ማለት ነው። ዜሮ ነው የሚሆነው ውጤቱ ማለት ነው። ስለዚህ ይህንን እንደገና ደግሞ መልሶ 200 እንደሚሰጠንና እንደማይሰጠን check ማድረግ እንችላለን። በምን? እዚህ ጋር ያገኘነው ይሄ ድርሻ ነው ብለናል። ይሄ ድርሻ ነው፣ ድርሻ ይባላል፣ ድርሻ ይባላል። እዚህ ጋር ያለው ደግሞ አካፋይ ይባላል ብለናል። ይሄኛው ተካፋይ ይባላል ብለናል። ስለዚህ አሁን ድርሻውንና አካፋዩን፣ ስለዚህ ተካፋይ እኩል ይሆናል ድርሻ ሲባዛ በአካፋይ ይሆናል ማለት ነው። ስለዚህ ተካፋዩ 200 ነበረ። 200 እኩል ይሆናል ድርሻው ስንት ነው? 40 ነው። አካፋዩ ደግሞ 5 ነው። ሲባዛ በአምስት ስናደርግ ይህንን ስናበዛው 5 ጊዜ 0 0 ነው። 5 ጊዜ 4 20 ነው። ስለዚህ 200 ይሰጠናል ማለት ነው። Check አድርገን በእንደዚህ አይነት መልኩ check ማድረግ እንችላለን ማለት ነው። ሌላው ደግሞ 300 ነው። 300 እንደገና ደግሞ አሁን 300ም የአንድ ቤት የአስር ቤት የአንድ ቤትም የአስር ቤትም ዜሮ ናቸው። ስለዚህ የመቶ ብዜት ነው ማለት ነው። ስለዚህ ይህ ማለት ምን ማለት ነው? 300 ሲባዛ 30 ሲባዛ በ10 ሲካፈል ለአምስት ማለት ነው። ሲካፈል ለአምስት ማለት ነው። 30 ሲባዛ በ10 ማለት 300 ነው። ስለዚህ ይሄ አሁን 10ን ለአምስት ለሶስት ነው። ይሄ ለአምስት ሳይሆን ለሶስት ነው። ሲካፈል ለሶስት ነው የሚለው። ስለዚህ 10 ለሶስት ከሆነ አሁን ሙሉ 10 ያለ ቀሪ አይካፈልም ለሶስት፣ ቀሪ አንድ ትኖራለች። ሶስት ጊዜ ደርስና ቀሪ አንድ ይኖራል፣ ዘጠኝ ይሆናል። ዘጠኝ አስር ሲካፈል 10 ሲቀነስ ዘጠኝ አንድ ይቀራል ማለት ነው። ስለዚህ ምንድነው የምናደርገው? እችን ወደዚህ እናመጣታለን። 10 ሲባዛ bracket 30 ሲካፈል ለአምስት እናደርጋለን ማለት ነው። 10 ምክንያቱም እንደዚህ ባረጋውን 30 ሲባዛ bracket 10 ሲካፈል ለሶስት ብል 10 ለሶስት ያለ ቀሪ አይካፈልም። ምክንያቱም ለሶስት አንድ ጊዜ I mean ሶስት ጊዜ 3 ጊዜ 3 9 1.0 እያለ 3 3 እያለ ነው የሚቀጥለው። ስለዚህ ቀሪ አለው ማለት ነው። ቀሪ አንድ አለው ማለት ነው። ስለዚህ እንደዚህ ስናደርግ ግን 30 ለ3 አሁን አምስት ነው የጻፍኩት፣ 3 30 ለሶስት ስንት ጊዜ ይደርሳል? 10 ጊዜ። ስለዚህ 10 ሲባዛ በ10 ይሆናል ማለት ነው። እኩል ይሆናል 100 ይሆናል ማለት ነው። 100 ሲባዛ በሶስት አሁን 100 ሲባዛ በሶስት እኩል ይሆናል ስንት ይሆናል? 300 ይሆናል ማለት ነው። 300 ይሆናል ማለት ነው። ስለዚህ ይሄ ምንድነው? ድርሻ ነው ማለት ነው። ይሄ ድርሻ ይባላል። ድርሻው ይሄ ነው። ይሄ ደግሞ አካፋይ፣ ይሄ ቁጥር ደግሞ 300 እዚህ ጋር የነበረው 300 ደግሞ ይሄኛው ተካፋይ ይባላል ማለት ነው። ተካፋይ ተብሎ ይጠራል ማለት ነው። Okay፣ የሚቀጥለው ደግሞ ምንድነው? ይሄኛው ቁጥር ማለት ነው። ይሄ 800 ነው አይደለ? ስለዚህ የአንድ ቤት የአስር ቤት ሁለቱም ዜሮ ናቸው። ስለዚህ አሁንም የመቶ ብዜት ናቸው ማለት ነው። የመቶ ብዜት ነው። የመቶ ብዜት ናቸው። ስለዚህ ምን አደርጋለሁ? ቅድም እንዳደረኩት ልክ አሁንም እንደዛው ነው የማደርገው ማለት ነው። ስለዚህ 880 ሲባዛ በ10 ሲካፈል ለአምስት፣ ይሄ ማለት ደግሞ 80 ሲባዛ bracket 10 ሲካፈል ለአምስት ማለት ነው። እዚህ ጋር 80 ሲባዛ 10 ሲካፈል ለአምስት ስንት ጊዜ ይደርሳል? ሁለት ጊዜ ይደርሳል። 10ን ለአምስት ስታካፍሉት ሁለት ጊዜ ይደርሳል። እኩል ይሆናል ሁለት ጊዜ 0 0፣ ሁለት ጊዜ 8 16። ስለዚህ 160 ይመጣል ማለት ነው። Check ማድረግ እንችላለን። ይሄንን በዚህ ስናበዛው መልሶ 800 መስጠት አለበት ማለት ነው። 160 ሲባዛ በአምስት፣ አምስት ጊዜ 0 0፣ አምስት ጊዜ 6 30፣ 30 ሶስት አለኝ። አምስት ጊዜ አንድ አምስት ከሶስት ጋር አምስት ሲደመር ሶስት ስምንት። ስለዚህ 30 ማለት ስድስትን አምስት ጊዜ መደመር ስድስት ሲደመር ስድስት ሲደመር ስድስት ሲደመር ስድስት ሲደመር ስድስት ማለት ነው። አንድ 12 24 ሲደመር ስድስት 30 ማለት ነው። ወይም ደግሞ አምስትን ስድስት ጊዜ መደመር ማለት ነው። አምስት ሲደመር አምስት ሲደመር አምስት ሲደመር አምስት ሲደመር አምስት ሲደመር አምስት፣ አንድ ሁለት ሶስት አራት አምስት ስድስት፣ 10 10 10 30፣ 10 10 ሲደመር 10 ሲደመር 10 ማለት ነው 30 ማለት ነው። 30 ይሆናል ማለት ነው። Okay፣ ስለዚህ ይሄ ይሆናል ማለት ነው። መልሳችን 800 ይሆናል፣ 160 ይሆናል። ስናባዛው ምን እናገኛለን? 800 መልሶ ይሰጠናል ማለት ነው። Okay፣ አሁን ደግሞ እዚህ ጋር የምትመለከቱት 900 ይላል። 900 ሲካፈል ማለት 90 ሲባዛ በ10 ሲካፈል ለ9 ማለት ነው። አሁንም ቅድም እንደ 30 እንደሰራ ነው። እዚህ ጋር እንደዚህ ባረግ 90 ሲባዛ 10 ሲካፈል ለ9 ባረግ ቀሪ አንድ ይኖራል። አንድ ይደርስና ቀሪ አንድ ይኖራል። ስለዚህ ይሄ አይሆንም፣ ይሄ አይሆንም ማለት ነው። አያስኬደኝም ማለት ነው። ስለዚህ ምንድነው ማድረገው? 90 ሲባዛ በ10 ሲካፈል ለ9 ማለት 90 ሲባዛ bracket 10፣ I mean ይኸኛውን ወደዚህ አመጣታለሁ። 10 ሲባዛ bracket 90 ሲካፈል ለ9 አደርጋለሁ ማለት ነው። ይሄ ማለት 10 90 ሲካፈል ለ9 ስንት ጊዜ ይደርሳል? 10 ጊዜ ይደርሳል ማለት ነው። 10 ጊዜ 9 90 ስለሚሆን 10 ጊዜ ይደርሳል፣ እኩል ይሆናል 100 ይሆናል ማለት ነው። 100። ስለዚህ አሁን check ለማድረግ 100 ሲባዛ በ9 እኩል ይሆናል ለዘጠኝ አይደለም ያካፈል ነው። ይሄኛው እኩል ይሆናል 900 ይሆናል ማለት ነው። 900 ይሆናል። መልሳችን ትክክል ነው ማለት ነው። በሌላ ደግሞ ይህ በረጅሙ method ደግሞ ለማካፈል ይህንን መልሰን ማግኘት እንችላለን ማለት ነው። ይህንን ማለት ነው። ስለዚህ አሁን በረጅሙ ይህንን 200ን ባካፍለው 200 ሲካፈል አምስት፣ እንግዲህ ይሄ ምንድነው የሚባለው? ተካፋይ፣ ይሄ ደግሞ አካፋይ፣ ከዛ እዚህ ጋር የምናገኘው ድርሻ ነው ማለት። ስለዚህ ከየት እቆርጣለሁ? ሁለት ለአምስት አይችልም። ከ20 እቆርጣለሁ። 20 ሲካፈል ለአምስት አራት ጊዜ፣ አራት ጊዜ አምስት 20፣ ከ20 20 ምንም ዜሮ ነው። ዜሮ እዚህ ጋር እንጨምራለን ማለት ነው። ስለዚህ 40 ይደርሳል ማለት ነው። ይሄ ረጅሙ የማካፈል ዘዴ ተብሎ ይጠራል ማለት ነው። ከዛ ደግሞ 300 ለማካፈል ለሶስት ለማካፈል አሁንም 300 ተካፋይ ነው፣ ሶስት ደግሞ አካፋይ ነው። ስለዚህ 3 ለሶስት አንድ ጊዜ ይደርሳል። አንድ ጊዜ ሶስት ሶስት ነው። ከሶስት ሶስት ስንቀንሰው ምንም ዜሮ ነው። ስለዚህ ሁለት ዜሮዎች እዚህ ጋር አሉ። ሁለቱን ዜሮዎች እዚህ ጋር መጨመር ነው። ስለዚህ 100 ሲባዛ በሶስት ይሰጠኛል? 300 ይሰጠኛል ማለት ነው። ቀጥሎ ደግሞ ይሄ ነው። 800 ሲካፈል ለአምስት። ስለዚህ አሁን ስምንት ለአምስት ይችላል። ስንት ጊዜ? አንድ ጊዜ። አንድ ጊዜ አምስት አምስት፣ ስምንት ሲቀነስ አምስት ሶስት። ስለዚህ ሶስት ስለማይችል እችን ዜሮ አወርዳታለሁ። 30 ሲካፈል ለአምስት ስድስት ጊዜ፣ ስድስት ጊዜ። ይኸው 30 ለአምስት ስንት ጊዜ ይደርሳል? ስድስት ጊዜ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ጊዜ ይደርሳል ማለት ነው። ስለዚህ ስድስት ጊዜ አምስት 30 ራሱ ነው። 30 ሲቀነስ 30 ዜሮ ነው የሚሆነው። ስለዚህ አንድ ዜሮ አለች እዚህ፣ እሷን እዚህ ጋር አመጣታለሁ። 160 ነው ማለት ነው። ከዛ 160 ሲባዛ በአምስት ሳደርግ ስንት ይሰጠኛል? 800 ይሰጠኛል ማለት ነው። ያው ትክክል ነው ማለት ነው። ይሄኛውንም በረጅሙ ስናካፍለው ስንት ይሆናል ማለት ነው? ይሄ 900 ሲካፈል ለዘጠኝ፣ ዘጠኝ ለዘጠኝ አንድ ጊዜ ነው። አንድ ጊዜ ዘጠኝ ዘጠኝ ነው። ዘጠኝ ሲቀነስ ዘጠኝ ዜሮ ነው። ስለዚህ ሁለቱን ዜሮዎች እዚህ ጋር መደርደር ማለት ነው። ስለዚህ ዘጠኝ ሲባዛ በ100 እኩል ይሆናል 900 ይሆናል ማለት ነው። 900 ይሆናል ማለት ነው። የዛሬ ቪዲዮን እንግዲህ እንደወደዳችሁ ተስፋ አደርጋለሁ። ይህንን ቪዲዮ እንግዲህ ለብዙዎቹ መማር ለሚፈልጉት share በማድረግ ተባበሩኝ። ቪዲዮን በመክፈት ደግሞ ሰዎች hour ኡ እንዲጨምር በማድረግ ተባበሩኝ። ስላዳመጣችሁኝ፣ ወደፊትም ስለምታዳምጡኝ፣ ስለምትከታተሉኝ ሁሉ እጅግ አድርጌ አመሰግናለሁ። Thank you.